የእሳት አደጋውን ለመቆጣጠር
ነገ የተሻለ ለማድረግ
በሐዋሳ
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምን ቆያችሁ? 2 ሰዓት ሆነና ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ ስርጭት ወደ እናንተ የሚደርሰው የመጨረሻውና ሶስተኛው ምዕራፍ ኢቲቪ ዜና 57 አሁን ይጀምራል። አበይት ነጥቦቹን እናስቀድማለን። ጠቅላይ ሚኒስትር አብይ አህመድ በደቡብ ምዕራብ ኢትዮጵያ የተገነባውን የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካን መርቀው ስራ አስጀመሩ። ጠቅላይ ሚኒስትሩ በየአካባቢው ያሉ ጸጋዎችን ለልማት ለማዋል በሚከናወኑ ስራዎች ላይ የግሉ ዘርፍ ይበልጥ ተሳታፊ እንዲሆን ምቹ ሁኔታዎች ተፈጥረዋል ብለዋል።
ዛሬ ያየነው ልማት የሚያሳየው የተገለጠ ዓይን ሲኖር፣ የጠራ ሀሳብ ሲኖር፣ ባጠረ ጊዜ ውስጥ ሀገር እንዴት መቀየር የሚያስችል እድል ኢትዮጵያ እንዳላት ያን የማየት ተግቶ የመስራት ልምምድ ስናበዛ ስናበራክት ደግሞ ባጠረ ጊዜ ውስጥ ከድህነት ለመውጣት የሚያስችሉ አስቻይ ሁኔታዎች በሀገራችን እንዳሉ ያመላክታል።
የቦረና ኦሮሞ የገዳ ስርዓት አካልና የዲሞክራሲ መገለጫ የሆነው የባሊ የስልጣን ርክክብ ስነ ስርዓት በቀጣዩ የካቲት ወር ይካሄዳል።
Gadooma ganni saddeeti kana jiloota hunda nagaan jilannee waggaa waggaadhaan jil geggeessa turre. Dhumirraatti amma jila oda buluu ji'oota sadaan darban keessaa geggeessa turre. Jilatallee nagaan obbaafanne galmaa dhawaa dhaamsaa jira.
Sirni gadaa akkuma gara ijaaramee jirutti gogeessi shanii, gogeessi Booranaa, gogeessi shanan ganni saddeet saddeetiin itti walitti kennu. Ganni saddeettan sun abbaan didha gooroo waan ofi waan kaayoo, waan milkii, waan nageenya, waan gooroo barbaachisa cufa guutatee nagaa yoo gooroo marmaaree jedhu abbaa gadaa itti aanu baallee dabarsa.
የዓለም ነዳጅ አምራችና ላኪ ሀገራት ድርጅት ኦፔክ የዩክሬን ጦርነትን ለማስቆም እንዲረዳ የዋጋ ቅናሽ እንዲደረግ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጥሪ አቅርበዋል። በዓለም አቀፍ ጉዳይ የመረጥነው ዘገባችን ነው። በአውሮፓ ታላላቅ ሊጎች በሳምንቱ ተጠባቂ ጨዋታዎች ይደረጋሉ። በስፖርት ዘገባችን የምንመለስበት ይሆናል። የዛሬው ኢቲቪ ዜና 57 አጀንዳችን የኢቲቪ አዲስ ቀን የሀገር ጉዳይ በማለዳው የዜና ሾው ማለታችን ነው አጀንዳ አድርገን የነበረው የማዕድን ዘርፉ ያለፉት 6 ዓመታት ውጤቶችና ዛሬ በጠቅላይ ሚኒስትር አብይ አህመድ የተመረቀው የድንጋይ ከሰል ማጠቢያ ፋብሪካን የተመለከቱ ጉዳዮችን ይሆናል። በዚህ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳም ይኖረናል። የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ከደቂቃዎች በኋላ የሚቀላቀሉን ይሆናል። በሌላ በኩል የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሶሳ ስቱዲዮ ባልደረባችን ነስረዲን ሐሚድ የተመራረጡ ዘገባዎች አሉ። ወደ በኋላ ላይ ከስፍራው ዘገባዎችን የሚያደርሰን ይሆናል። የሸኮ ብሔር ዘመን መለወጫና ምስጋና በዓል ቲካሻ ቤንጊ በነገው ዕለት በደማቅ ስነ ስርዓት ይከበራል። በስፍራው የሚገኘው ባልደረባችን ወንደሰን አፈወርቅ ተጨማሪ መረጃዎችን ወደ በኋላ ላይ የሚያጋራን ይሆናል። በያላችሁበት ሙሉ ዘገባዎችን እየተከታተላችሁ አብራችሁ እንድትዘልቁ እኔ ሰለሞን ኃይለ ኢየሱስ ከዋናው ስቱዲዮ ዜናዎችን እየመራሁ ጋብዛችኋለሁ። ቀዳሚ ወዳደረግነው ዘገባ ልሻገር።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በደቡብ ምዕራብ ኢትዮጵያ የተገነባውን የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካን መርቀው ስራ አስጀመሩ። ጠቅላይ ሚኒስትሩ በየአካባቢው ያሉ ጸጋዎችን ለልማት ለማዋል በሚከናወኑ ስራዎች ላይ የግሉ ዘርፍ ይበልጥ ተሳታፊ እንዲሆን ምቹ ሁኔታዎች ተፈጥረዋል ብለዋል። ዘጋቢያችን መሐመድ አልቃድር ተከታትሎታል።
የደቡብ ምዕራቡ ዳውሮ ዞን ድንቅ ባህልን የታደለ፣ ተፈጥሮ በእጅጉ ያደላበት፣ ብዙ ያልተባለለት፣ ለሚስጥር የተደበቁ የሚመስሉ ቅርሶችና የተፈጥሮ ሀብቶች እየተገለጡ ያለበት ዞን ነው። ዛሬም ጠቅላይ ሚኒስትር አብይ አህመድ የቱሪዝም መዳረሻ የሆነውን ሀላላ ኬላ በመረቁበት ዞን የተገነባውን የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካ መርቀው ስራ አስጀምረዋል። ጠቅላይ ሚኒስትሩ ፋብሪካው የተፈጥሮ ጸጋዎችን የገለጠ ነው ብለውታል።
ዛሬ ያየነው ልማት የሚያሳየው የተገለጠ ዓይን ሲኖር፣ የጠራ ሀሳብ ሲኖር፣ ባጠረ ጊዜ ውስጥ ሀገር እንዴት መቀየር የሚያስችል እድል ኢትዮጵያ እንዳላት ያን የማየት፣ ተግቶ የመስራት ልምምድ ስናበዛ ስናበራክት ደግሞ ባጠረ ጊዜ ውስጥ ከድህነት ለመውጣት የሚያስችሉ አስቻይ ሁኔታዎች በሀገራችን እንዳሉ ያመላክታል። ከለውጡ በኋላ የኢኮኖሚ ፖሊሲያችን ብዝሃ ዘርፍ መሆን አለበት። ግብርና መር የሚለው በአንድ ሴክተር ላይ ብቻ የተንጠለጠለው አካሄድ አያዋጣንም። በዚህ ጉዟችን ግብርናን በከፍተኛ ደረጃ የለወጠ፣ ምርትና ምርታማነትን ያሳደገ፣ ኢትዮጵያን ከድህነት ከተረጂነት የሚያላቅቅ በጣም ተስፋ ሰጪ ጅማሮ እንዳለ ሁላችንም በግልጽ የምናውቀው ጉዳይ ነው። የዳውሮ ዞን፣ የደቡብ ምዕራብ ኢትዮጵያም የዚህ ፖሊሲ ተጠቃሚ ሆኖ ቆይቷል።
ጠቅላይ ሚኒስትሩ የኢቲ ማዕድን ልማት ግንባታ እውን መሆን የውጭ ምንዛሬን የሚያስቀር፣ በምላሹም የድንጋይ ከሰልን ወደ ውጭ ለመላክ ትልቅ አቅም የሚፈጥር ነውም ብለዋል።
አላላን ኬላ በተለየ ሁኔታ እንድናደንቅ የሚያደርገን ነገር 48 ዓመት የፈጀ ስራ ነው። ትውልድ ከትውልድ ተቀባብሎ የሰራው ስራ ነው። ይህን ማስታወስና ለዓለም ሕዝብ መልሶ እንዲታይ እንዲታወቅ ማድረግ መቻላችን ክልሉ፣ ዞኑ ከፍተኛ የቱሪስት መስህብ እንዳለው ከሚያሳዩ ጅምር ስራዎች ውስጥ አንዱ ነው። ሌላ የለም ማለት አይደለም። በማዕድን ረገድ እንደምታውቁት በደቡብ ምዕራብ አጠቃላይ እምብዛም ማዕድን ጥቅም ላይ ውሎ አያውቅም። ይህ የከሰል ማምረቻ ፋብሪካ በዳውሮ ዞን ተርጫ አካባቢ በዚህ መንገድ ዓመት ባልሞላ ጊዜ ውስጥ ተሰርቶ ለምርት መብቃቱ እስከ ባለፈው ዓመት ድረስ ከፍተኛ የውጭ ምንዛሪ አፍሰን ስናስገባ የነበረውን የድንጋይ ከሰል በሀገር ውስጥ ለማምረት፣ እንደተባለውም ሰፊ potential ስላለን ወደፊት ወደ ውጭ ለመላክም እድል የሚሰጥ ነው።
የደቡብ ምዕራብ ኢትዮጵያ ክልል በማዕድን ዘርፉ እምቅ አቅም የሚገኝበት ስፍራ ነው ያሉት ጠቅላይ ሚኒስትር አብይ ለልማት የተመቸ ማህበረሰብ ያለበት በመሆኑ መዋለ ንዋያችሁን አፍሱ ሲሉ ለባለ ሀብቶች ጥሪ አቅርበዋል።
የማዕድን ዘርፍን በዚህ አካባቢ ስንመለከት በመጠነኛ ደረጃ ሲሚንቶ ማምረት የሚያስችል ሰፋፊ ቀይ አፈር ስላለ የጡብ ምርት ማምረት የሚያስችል አቅም አለ። እዚህ ያላችሁም ዛሬ ያልተገኛችሁም የግል ሴክተር፣ የግል ባለሀብት እና entrepreneur የሆናችሁ ሰዎች እንድታስቡበት የምፈልገው ወደ ዳውሮ፣ ወደ ደቡብ ምዕራብ ኢትዮጵያ ከየትኛውም ሀገር ከየትኛውም የኢትዮጵያ ጫፍ invest ለማድረግ የመጣ ሰው እንደ ባዳ አይታይም። እንደ ቤት፣ እንደ ወንድም፣ እንደ እህት የሚወሰድበት፣ ለጋ ቅቤ እያጠጡ የሚያኖሩበት፣ የሚጠብቁበት፣ ሰላም የሚወድ፣ እንግዳ የሚያከብር፣ የሰሩለትን አብዝቶ የሚያከብር ሕዝብ ስለሆነ ወደዚህ አካባቢ መጥታችሁ ተጨማሪ ፋብሪካዎች ብናሰፋ፣ ከ mining በተጨማሪ ኢንዱስትሪውን ብንተካ ሙሉ በሙሉ ብዝሃ ዘርፍ ያልነው ሀሳብ በዚህ አካባቢ እውን ለመሆን ስለሚችል፣ የሕዝባችንን የኑሮ ደረጃ ስለሚያሻሽል፣ ሀገራችንን ከድህነት ስለሚያላቅቅ፣ ያሰብነውን ብልጽግና እንድንጨብጥ ስለሚያደርገን ወደዚህ ከባቢ መጥታችሁ invest እንድታደርጉ ከአደራ ጭምር ላሳስባችሁ እወዳለሁ።
ክልሉ ከራሱ አልፎ ኢትዮጵያን ለማልማት ትልቅ ዕድል ያለው ነው ያሉት ጠቅላይ ሚኒስትሩ የክልሉን ሰላም መጠበቅ ይገባልም ሲሉ መልእክታቸውን አስተላልፈዋል።
የደቡብ ምዕራብ ኢትዮጵያ ትልቅ potential ያለው ክልል ነው። መቼም ታይቶ የማይጠገብ በመልክዓ ምድሩ፣ በከርሰ ምድር ሀብቱ፣ በአየር ሁኔታው በተለየ መንገድ የተባረከ አካባቢ ነው። ይህን በረከት እንድናወጣ በውስጣችን ያለው ሰላም በእጅጉን አስፈላጊ ስለሆነ ሰላማችሁን እንድትጠብቁ፣ ከአጎራባች ክልሎች ጋር በከፍተኛ ትብብርና ቅንጅት እንድትሰሩ፣ ለመልማት ለማደግ ስለሚያግዝ ሰላማችሁ እንድትጠብቁ። በደቡብ ምዕራብ ኢትዮጵያ የተለያዩ ብሔሮች፣ ብሔረሰቦች የሚኖሩበት ክልል ነው። ነገር ግን ሁላችንም የሰው ዘር ወንድማማች ስለሆን በሚያለያዩን ጉዳዮች ሳይሆን አንድ በሚያደርጉን ጉዳዮች ተባብረን አካባቢያችንን ሰላም ጠብቀን ልማት እንድናፋጥን አደራ ልላችሁ እወዳለሁ።
የተመረቀው ፋብሪካ ለአካባቢው የኢኮኖሚ መነቃቃት ጉልህ አስተዋጽኦ የሚያበረክትና ለበርካታ ዜጎችም የስራ ዕድልን የሚፈጥር መሆኑን ጠቅላይ ሚኒስትሩ ጠቁመዋል።
ይህ በዚህ እንዳለ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በደቡብ ምዕራብ ክልል ዳውሮ ዞን የተገነባውን የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካ ያስመረቁበትን ተንቀሳቃሽ ምስል አስቀርተናል። ተከታተሉትና እንመለሳለን። በሌላ ጉዳይ ጠቅላይ ሚኒስትር አብይ አህመድ በደቡብ ምዕራብ ኢትዮጵያ ክልል የነበራቸውን ቆይታ ደግሞ በተንቀሳቃሽ ምስል እናስቃኛችሁ።
በሌላ መንገድ ደግሞ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ጅማ ከተማ ሲደርሱ የተደረገላቸውን አቀባበል በፎቶ አስቀርተነዋል። አሁን ደግሞ እሱን ተከታተሉትና እንመለሳለን። ተመልሰናል። ወደ አጀንዳ ዘገባችን ነው የምንሻገረው። በኢትዮጵያ ሰፊ የማዕድን ሀብት ቢኖርም በሚፈለገው ልክ ጥቅም ላይ እየዋለ አለመሆኑ ይገለጻል። በአንጻሩ ደግሞ ከቅርብ ዓመታት ወዲህ መንግስት ከሀገሪቱ የእድገት ምሰሶዎች መካከል ማዕድንን አንዱ ትኩረት በማድረግ ሰፊ ስራዎችን እያከናወነበት ይገኛል። ለመሆኑ በኢትዮጵያ ያለው የማዕድን ሀብትና የዘርፉ ተግዳሮቶች ምንድን ናቸው ሲል ዘጋቢያችን ይመራደም በተከታዩ ጥንቅር ያስቃኘናል። ተከታተሉትና እንመለሳለን።
ኢትዮጵያ በ10 ዓመቱ መሪ የልማት ስትራቴጂዋ ካስቀመጠቻቸው አምስት የእድገት ምሰሶዎች አንዱ የማዕድን ዘርፉ ነው።
ወሳኙ sector mining ነው። ዛሬ ያሰባስበን ከኢትዮጵያ ሰሜን ጫፍ እስከ ደቡብ ጫፍ፣ ከምስራቅ እስከ ምዕራብ በሁሉም የኢትዮጵያ ክልሎች እጅግ አስደማሚ የሆኑ የማዕድን ሀብቶች ኢትዮጵያ ያላት።
ሀገሪቱ የማዕድን ሀብቷን በሚገባት ልክ አልምታ ለመጠቀም ደግሞ ገና ብርቱ ስራ ይጠብቃታል። እናም አሁን ላይ ሀገሪቱ ያላት የማዕድን ሀብትና እያስገኝላት ያለው ጥቅም ምን ይመስላል? እስኪ እንመልከተው። ኢትዮጵያ የማዕድን ሀብታም ናት። ሀገሪቱ ምንም እንኳ በሚፈለገው ልክ ባትጠቀምበትም ካፈሯ ስር ጌጣጌጥና የከበሩ ማዕድናትን ታቅፋ ይዛለች። ኢትዮጵያ ከያዘችው 1.1 ሚሊዮን ስኩዌር ኪሎ ሜትር በላይ የቆዳ ስፋት አብዛኛው ለማዕድን ሀብት መገኛ የሆኑ የተፈጥሮ አለቶችና በእሳተ ገሞራ የሚፈጠሩ አለቶችን አጣምሮ የያዙ ናቸው። ማዕድናቱም የግንባታ፣ የኢንዱስትሪ፣ የብረትና ብረት ነክ ጌጣጌጥና የከበሩ ማዕድናት እንዲሁም የኃይል ምንጭ ተብለው ይመደባሉ። የማዕድን ዘርፉ በኢትዮጵያ ከአጠቃላይ ምጣኔ ሀብቷ 1% ብቻ ድርሻ እንዳለው ጥናቶች ያመላክታሉ። ሀገሪቱ ወደ ውጭ ከምትልካቸው ምርቶች እና ጥሬ ዕቃዎች ውስጥም ማዕድን 10% እንደሆነም እንዲሁ። በኢትዮጵያ አምስት የተለያዩ አካባቢዎች ላይ እምቅ የነዳጅ ክምችት እንዳለ በጥናት የተረጋገጠ ሲሆን በአማራ ክልል የአባይ ተፋሰስ አካል በሆነው ወሎ ወረኢሉ ከ2 ቢሊዮን በላይ በርሜል በከርሰ ምድር ውስጥ ድፍድፍ ነዳጅ ተገኝቷል። በተጨማሪም በሶማሌ ክልል ኦጋዴን፣ በጋምቤላ፣ በደቡብ ኦሞና በማዕከላዊ ስምጥ ሸለቆም ይገኛል። ወርቅ ሌላኛው የሀገሪቱ ትልቅ የማዕድን ሀብቷ ነው። በሀገሪቱ በከፍተኛ ሁኔታ ወርቅ ከሚመረትባቸው አካባቢዎች የቤኒሻንጉል ጉሙዝ ክልል አንዱ ነው። ክልሉ ወርቅን በብዛት ለብሔራዊ ባንክ በማቅረብ ይታወቅ የነበረ ቢሆንም አሁን ላይ ግን በሚፈለገው መጠን እየገባ አይደለም ተብሏል። ኢትዮጵያ በብቸኝነት ከምትታወቅባቸው የጌጣጌጥና የከበሩ ማዕድናት ውስጥ ኦፓል አንዱ ነው። ኦፓል በወሎ ደላንታና በተለያዩ የሀገሪቱ አካባቢዎች የሚገኝ ሲሆን ወደ ውጭ እየተላከ የውጭ ምንዛሬ ምንጭ ሆኗል። ሌላኛው ለግንባታ ማጠናቀቂያ የሚውሉና እየተነቃቃ ያለው የማዕድን ልማት እብነበረድና ግራናይት ነው። እነዚህን ማዕድን ኢትዮጵያ የውጭ ምንዛሬን አውጥታ ወደ ሀገር ቤት ስታስገባቸው ብትቆይም አሁን ላይ በሀገር ውስጥ እየተመረቱ ይገኛሉ። በኢትዮጵያ ውስጥ ባይጀመርም ከእብነ በረድ ተረፈ ምርትም እንደ ቀለም፣ መድኃኒቶችና የተለያዩ ነገሮች ሊመረቱ እንደሚችሉ ይገለጻል። የድንጋይ ከሰል ሙሉ በሙሉ በሀገር ውስጥ በማምረት መተካት ተችሏል።
በኢትዮጵያ ከግማሽ ቢሊዮን ቶን በላይ የድንጋይ ከሰል ክምችት እንዳለም ተጠቁሟል። የድንጋይ ከሰል የኃይል አማራጭ በመሆን በኢንዱስትሪዎች ዘንድ በእጅጉ ይፈለጋል። ከኢንዱስትሪዎቹ ቀደም ሲልም የሰው ልጅ ከሚጠቀምባቸው ጥንታዊ የኃይል አማራጭ አንዱ ነበር። ከነዚህ ባሻገር ለአየር ኃይል ጀት መስሪያነት የሚውለውን ኮባልት ጨምሮ ብረት፣ ኒኬል፣ ቤንቶናይት፣ ኳርትዝ፣ ሳፋየር፣ ማርብልና የተለያዩ ማዕድናት በኢትዮጵያ ውስጥ አሉ። በዘንድሮ ዓመት በማዕድን ዘርፉ ከ500 ሚሊዮን ዶላር በላይ የውጭ ምንዛሬን ለማግኘት አቅዶ እየሰራ መሆኑን የማዕድን ሚኒስቴር ገልጿል። በመጀመሪያው ሩብ ዓመትም ወደ ውጭ ከተላኩ የተለያዩ ማዕድናት ማግኘት የተቻለው ከ63 ሚሊዮን ዶላር በላይ ነው። ይህ ታዲያ በ3 ወራቱ ለማግኘት ከታቀደው 56% ብቻ እንደሆነ ተመላክቷል። በ10 ዓመቱ የመሪ ልማት እቅድ ደግሞ ከማዕድን ዘርፉ 17 ቢሊዮን ዶላር ለማግኘት እቅድ የተቀመጠ ቢሆንም ዘርፉ ግን ከበርካታ ተግዳሮት ጋር እየተጋፈጠ ይገኛል። ኢትዮጵያ ከማዕድን ዘርፉ የሚገባትን እንዳትጠቀም የሚያደርጉ ህገወጥ የማዕድን ግብይትና ፍለጋ፣ አልፎ አልፎ የሚከሰቱ የጸጥታ ችግሮች፣ የመሰረተ ልማት ችግር፣ የሰለጠነ የሰው ኃይል እጥረት፣ የቴክኖሎጂና የቁጥጥር ማዕቀፍ ጉድለቶችና በሌሎች ችግሮች እየተፈተነ ነው። እናም በዘርፉ እነዚህን ችግሮች በመፍታት በሙሉ አቅም መስራት ከተቻለ የማዕድን ሀብቱን ወደ አዲስ ምዕራፍ በማሸጋገር ለሀገሪቱ እድገት አሻራ ይሆናል።
እዚሁ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ እንግዲህ በመንግስት በአምስቱ የኢኮኖሚ ማንቀሳቀሻ ዘርፎች አውታሮች መካከል አንደኛው ተብሎ የተወሰደውና ሰፊ ውጤትም እየተገኘበት ያለው የማዕድን ዘርፉ ነው። ለመሆኑ ባለፉት 5ና 6 ዓመታት በዚህ ዘርፍ የተገኙ ውጤቶች ምንድን ናቸው? ተግዳሮቶችስ? እሱን ቀርፎ ሀገሪቱን ከዘርፉ የተሻለ ተጠቃሚ ለማድረግ ምን እየተሰራ ነው ስንል እንጠይቃለን። በጉዳያችን ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ በቀጥታ መስመራችን ላይ ነው የሚገኙት። ሰላም፣ ለጊዜዎት አብዝቼ ነው የማመሰግነው ኢንጂነር፣ እንደምን አመሹ። እንግዲህ ዛሬ ጠቅላይ ሚኒስትር አብይ አህመድ የድንጋይ ከሰል ማጠቢያ ፋብሪካን መርቀው ከፍተዋል። በሀገር ውስጥ እንግዲህ ምርቶችን ከመተካት አንጻር፣ ኢትዮጵያ በዘርፉ የምታገኘውን ገቢ ከፍ ከማድረግ አንጻር ያለው አስተዋጽኦና አንድምታው እንደምን ይገለጻል ከሚለው ሀሳብ ብንነሳ።
መልካም፣ እንደምን አመሻችሁ ሰለሞን። እንግዲህ እናንተም በዜና እንዳቀረባችሁት ኢትዮጵያ ሀገራችን በማዕድን ሀብት በብዛትም በ reserve ክምችት ማለት ነው፣ በአይነትም እንደዚሁ በጥራትም ባለጸጋ ሀገር ናት እና ይሄንን ሀብት በአግባቡ ያልተጠቀምንበት በመሆኑ ሀብት እያለን ለምንድን ነው ሀብታችን አውጥተን የማንጠቀመው በሚል እሳቤ ትልቅ የእይታ ለውጥ ወይ departure የሚባል ምዕራፍ ላይ ነው ያለነው ከለውጡ ጊዜ ጀምሮ። እና በዚህ ዘርፍ ላይ የቆየ ዘርፍ ነው። በዓለም ላይ በጣም አሮጌ የሚባል ዘርፍ ነው። በሀገራችን ነው ገና እንደ አዲስ የምናነሳውና ዋና ኢኮኖሚ ምሰሶ እንዲሆን መደረጉ አንዳንድ አበረታች ለውጦች፣ ጅምር ለውጦች እያመጣልን ያለው እና ቅድም እንዳልኩት ብዙ አይነት የማዕድናት ናቸው ያሉት። የከሰል ማዕድንም አንዱ ነው። በብዙ የኢትዮጵያ አካባቢዎች የሚገኝ ነው ይሄ ከሰል። የከሰል ማዕድን እንግዲህ ኢትዮጵያ ውስጥ ለ heavy industries በተለይ ለሲሚንቶ ነው የምንጠቀመው። እንደ ሌሎች ሀገሮች ለ energy አንጠቀምም። በዓለም ላይ እስከ 40% የሚሆነውን energy ከሰል ነው የሚሸፍን። እኛ በአብዛኛው በ hydro power የሚመነጭ green energy ነው የምንጠቀመው እና የኢትዮጵያ ከሰል ለሲሚንቶ ፋብሪካዎች እስካሁን ድረስ እስከዚህም ዓመት ድረስ በተወሰነ መልኩ ከውጭ ነው የምናመጣው። ይህንን ብዙ ሀብት ይዘን ከውጭ ለምን እናመጣለን ነው እንግዲህ ጥያቄው። እና ሲሚንቶ ፋብሪካዎቻችን በዋናነት ሲቸገሩ የነበረው ይህንን በማጣት ነው። የ foreign currency እጥረት በሚኖር ጊዜ በተለያዩ ሁኔታዎች በባህር ላይ ወይ በላኪ ሀገሮች ላይ ችግር በሚፈጠር ጊዜ ይህን ሀብት ካላገኘው ምርት አታመርትም ማለት ነው። እና ይህንን ሀብት እንግዲህ አውጥተን ለመጀመሪያ ጊዜ ነው እነዚህን plant ኦች፣ ማጠቢያ plant ኦች ተክለን እየተጠቀምን ያለ ነው። ከሰል እንደዚሁ በአነስተኛ ደረጃ በተለያየ መንገድ ይመረታል። ግልጽ መሆን ያለበት ነገር ምንድን ነው? ያ ግን የሚፈለገውን መስፈርት የሚያሟላ አይደለም። ትርፍም ቢሆን ወደ ውጭ ማስወጣት የምንችለው አይደለም። የሲሚንቶ ፋብሪካዎችም ደግሞ የሚፈልጉትን ጥራት የሚያሟላ ስላልሆነ ነው ከሰልን beneficiate ማድረግ ወይ ማጠብ process ማድረግ የሚያስፈልገው ውስጡ ያሉ ብዙ ቆሻሻዎች ስላሉት ነውና እነዚህ plant ኦች እንግዲህ በዚህ አመት በጀት መጨረሻ ድረስ አንድ አራት plant ኦች ከሰል የሚያጥቡ እናጠናቀቃለን። የሀገርን ፍጆታ ሙሉ ለሙሉ እንሸፍናለን። እንግዲህ ሲተርፍ ደግሞ ከቀጠልን ማስወጣት እንጀምራለን እና ይሄ አንድ እንደ ማሳያ የምታየው ነው። ከዛ በተረፈ እንግዲህ ቅድም እንዳልኩት በብዛትም በአይነትም ብዙ ናቸውና በትንሹ ብዙ ጊዜ ደጋግመን ከምናነሳው ከወርቅ በላይ የሀገርን ኢኮኖሚ ሙሉ ለሙሉ ሊቀይሩ የሚችሉ በርካታ ማዕድን ሀብቶች ናቸው ያሉት። በእነሱ ላይ ሁሉ ገና መስራት ይጠይቃል።
መልካም ኢንጂነር፣ ቀደም ሲል ሲያነሱት ነበረ በተለይ ውጭ ምንዛሬን በመተካት ረገድ፣ ለሲሚንቶ ፋብሪካዎቻችን ግብዓት በሰፊው በማቅረብ ረገድ ያለው አንድምታ ያው ይገለጻል። ኢትዮጵያ መቼም ከዘርፉ ልታገኝ የምትችለውን እድገት ከቅርብ ዓመታት ወዲህ ነው እንግዲህ በተነደፈው አምስቱ የኢኮኖሚ ማንቀሳቀሻ ሞተሮች ማዕድንን እንደ አንድ ሀብት አድርጋ እያየች ያለችው። የጠቅላይ ሚኒስትሩ ይሄ ፋብሪካ ዛሬ መመረቁ ምናልባት ለዘርፉ የተሰጠውን ትኩረት በምን ያክል መጠን ነው የሚያሳየው ኢንጂነር?
ብዙ ጊዜ እንግዲህ የኢኮኖሚው ምሰሶ ሆኗል ብለን ስናነሳ የሆነበት ምክንያት ሀብት ስላለን ነው። ሀብት ካለን ለምንድን ነው ኢኮኖሚያችንን በዚህ ላይ መሰረት የማናደርገው ነው? ለምን ባላደገ ግብርናና በማኑፋክቸሪንግ ገና ብዙ ባላደጉ ሁለቱ ዘርፎች ላይ ብቻ እንመሰረታለን? ለምን የቱሪዝም ሀብት ላይ ኢኮኖሚያችን አያመነጭም? የምንፈልገውን እድገት ለማግኘት የማዕድን ሀብት ቅድም የምናወራለትን ያክል ካለ ለምን አናረግም ነው። ካረግን በኋላ ደግሞ ይሄንን ዘርፍ ለኢኮኖሚ ዋና ምሰሶ አረግ ነው ማለት ለዚህ ዘርፍ የሚመች ፖሊሲ፣ ስትራቴጂ፣ የህግ ማዕቀፍ፣ ይሄ ዘርፍ በባህሪው ከፍተኛ ቴክኖሎጂና ኢንቨስትመንት ይጠይቃል። የውጭ ባለሀብቶች ከሀገር ውስጥ ባለሀብቶች ጋር ሆነው አብሮ የሚሰሩት ዘርፍ ነው። ትልልቅ ዓለም አቀፍ ተቋማት መጥተው የሚያለሙት ነው በጋራ እና ማበረታቻ ይፈልጋል፣ ምቹ ሁኔታ ይፈልጋል። እዚህ ሀገር ውስጥ ኢኮኖሚው አጠቃላይ ማክሮ ኢኮኖሚው ለዚህ የሚስማማ መሆን አለበት። የኢንቨስትመንት climate ኡ የሚስማማ መሆን አለበት። እንደ ሀገር እናንተ በተደጋጋሚ በሚዲያ እንደምታነሱት ከላይ እስከታች የመንግስት መዋቅር ለዚህ በአጠቃላይ ምቹ ሁኔታን ፈጥሮ መጠቀም አለብን የሚል ነው። እንደዚህ ማለት ነው ምሰሶ ነው ብለን ስንል ማለት ነው። እና አንደኛ ይህንንም ነው እየሰራን ያለ ነው። ከዛ በተረፈ መንግስት በዚህ ዘርፍ ላይ invest ማድረግ አለበት ማለት ነው። በተቋማት ላይ invest ማድረግ አለበት። ማዕድን data ይፈልጋል። ማዕድንን data ካለን የምንፈልገውን ክምችት ምን ያህል መጠን የት ቦታ ነው ያለው የሚለውን ማወቅ ነው ትልቁ አሁን ለደሃ ሀገሮች ተግዳሮት ማዕድን ለማውጣት። በዚህ ላይም invest ማድረግ አለብን እና integrated የሆነ ትኩረት አለው ማለት ነው። ማዕድንን የኢኮኖሚ ምሰሶ አድርገነዋል። ይሄን ነው lack ያደረገው ማለት ነው ከዚህ በፊት።
ኢንጂነር፣
ስለዚህ አሁን እነዚህን ማድረግ ስንጀምር ነውና የምናስወጣቸውን ኤክስፖርቱም እየጨመረ ያለው፣ በሀገር የምንተካውም እየጨመረ ያለው በዚህ መንገድ እየተካሄደ ስለሆነ ነው።
ኢንጂነር፣ ይህን የመጨረሻ ጥያቄ ላድርገው እስኪ። ባለፉት 5ና 6 ዓመታት ትኩረት ከተሰጠው በኋላ የመጡ ለውጦች መገለጫቸው ምንድን ነው?
ቅድም ለማንሳት እንደሞከርኩት ነው። ለምሳሌ የማክሮ ኢኮኖሚ እንግዲህ ይሄ ምቹ ኢንቨስትመንት climate ይፈልጋል ባልኩት መሰረት አሁን ከማክሮ ኢኮኖሚ ለውጡ በኋላ በዚህ ዘርፍ ላይ የምናገኘው የውጭ ምንዛሬ በጣም በከፍተኛ ሁኔታ ጨምሯል። እስካሁን ድረስ ከ1 ቢሊዮን በአመት ዘለን አናቅም፣ እዛም ደርሰን አናቅም። አሁን በግማሽ አመቱ ወደ 1.5 ቢሊዮን እየደረስን ነው። ለዛውም ውስን ውስን resource ኦች ናቸው እነዚህ ኤክስፖርት የምናደርጋቸው። ገና ብዙ በብዙ አይነት የሚቆጠሩትን ገና አልነካናቸውም። ሲሚንቶ ልታይ ትችላለህ። ሲሚንቶ በጣም በከፍተኛ ሁኔታ እጥረት የነበረበት ዘርፍ ነው። አሁን እነዚህ ትልልቅ mega ኢንዱስትሪዎች ከመጡ በኋላ ሲሚንቶ የምታየው ነው። ከሰልን በሀገር ለመተካት እየሞከርን ነው። የከበሩ ማዕድናት ላይ እየሰራ ነው። ሌሎች ብዙ የማዕድን አይነቶች ላይ እንደዚሁ ስራዎች አሉ እና ማሳያዎቹ በ import substitution ም በ export ም በስራ እድልም ላይ ልታይ ትችላለህ። የረዥም ዓመት ኢንቨስትመንት ነው ማዕድን፣ በአጭር ጊዜ ውስጥ የምታየው ነገር አይደለም። ነገር ግን ፈጥነን ልምዶችን ወስደን እንደዚሁ ትኩረት ሰጥተን ከሰራነው ረዥሙን ጊዜም በተወሰነ መንገድ አሳጥረን ኢኮኖሚውን በከፍተኛ ሁኔታ ሊደግፍ ይችላል ብለን ነው የምናስበው።
የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ በቀጥታ መስመራችን ተገኝተው ባነሳነው የአጀንዳ ዘገባችን ዙሪያ ሰፋ ያለ ምላሽና ማብራሪያ ስለሰጡን በተመልካቾች ስም አብዝቼ ነው የማመሰግነው። መልካም ምሽት ይሁን።
አመሰግናለሁ እኔም።
ቀሚሱ ሽንሽን በጥበቡ ድምቀት የሚመሰገነው ታሪክ እነሆ የዓመት ሰው ብሎን ዳግም አጊጠናል። በቀድሞ ወግ ተመርተን በጋራ ለምንፈካው አሁንም እንደ ሁሉ በፍቅራችን ተውበናል። በማራኪ ዜማ ተጫውተን በደማቅ ቀለማት አሸብርቀን በዓሉን በደስታችን እናሳምራለን። የዓለምን ልብ የገዛው የጥምቀት ውበት ዛሬም ገናናነቱ ለሁሉም ያበራል፣ የእምነት ብርሃንም ያጎናጽፋል። የባንካችን ካርዶችና POS ማሽኖች ተጠቅመው ከ1,000 ብር በላይ ክፍያዎችን ሲፈጽሙ የኢትዮጵያ ንግድ ባንክ በዓሉን በማስመልከት እስከ ጥር 27 2017 ዓ.ም ድረስ ለ315 ባለ ዕድለኞች የ10,000 ብር ሽልማት አዘጋጅቷል። መልካም የጥምቀት በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልሰናል። የተወደዳችሁ ከኛ ጋር ስለሆናችሁ አብዝቶ ደስ ይለናል። ምርጫችሁም የኢቢሲ ዜና 57 ስለሆነ ከዋናው ስቱዲዮ በቀጥታ ስርጭት የምትከታተሏቸውን ዘገባዎች ገታ አድርገን አሶሳ ወደሚገኘው ስቱዲዮ ባልደረባችን ነስረዲን ሀሜድ ይገኛል። ቀጣይ ደቂቃዎችን ከእሱ ጋር የተለያዩ ዘገባዎችን እየተከታተላችሁ ትቆያላችሁ። ካፍታ በኋላ እንገናኛለን። መቀጠል ትችላለህ ነስረዲን፣ ሰዓቱ ያንተ ነው።
አመሰግናለሁ ሰለሞን። እንደምን አመሻችሁ ተመልካቾቻችን። ከኢቢሲ አሶሳ ስቱዲዮ የሰዓቱ ዜናዎች ይዘን ቀርበናል። ነስረዲን ሐሚድ ነኝ። ወደ ቀዳሚው መረጃችን ስንሻገር በአሶሳ ከተማ በተደጋጋሚ እየተከሰተ ያለው የቤንዚንና የነዳጅ እጥረት በስራቸው ላይ ጫና እንደፈጠረባቸው አሽከርካሪዎች ገለጹ። የክልሉ ንግድና ገበያ ልማት ቢሮ የአቅርቦት ችግሩ እንዲቀረፍ እየሰራ መሆኑን አስታውቀዋል። ጀማል ሐመድ ዝርዝር አለው።
በአሶሳ ከተማ እየተስተዋለ ባለው የቤንዚንና የነዳጅ አቅርቦት ችግር በስራቸው ላይ ጫና እንደፈጠረባቸው በሕዝብ ማመላለሻ ትራንስፖርት ላይ የተሰማሩ ነዋሪዎች ገልጸዋል። ባለሶስት እግር አሽከርካሪዎቹ እያሱ ደሳለኝና አበራ ዳነ በከተማው በተደጋጋሚ የሚከሰተው የቤንዚን እጥረት እንዳማረራቸው ለኢቲቪ ገልጸዋል።
2 ዓመት እንደዛ አስቆጥሯል እና ከዛ በላይ ማለት ነው። እና ማህበራቶች ነው የሚሰጡት። ችግሩ በጣም እየተባባሰ መጥቷል። እኛ ላይ ብቻም ሳይሆን ተሳፋሪዎቻችን ላይም ችግር እየፈጠረ ነው።
በማህበራት ነው ያለው። እሱም ትንሽ ከሰጡን በኋላ ወይ 2 2 ሊትር ምናምን ከሰጡን በኋላ እሱም በተጋነነ ዋጋ ነው። ከዛ በኋላ የለም ይባላል። በጥቁር ገበያ ነው አሁን አብዛኛው ጊዜ የተሸጠ ያለው።
በአሶሳ ከተማ ከሚገኙ ስድስት ማደያዎች መካከል በአንዱ እገኛለሁ። እንግዲህ ስድስቱ ማደያዎች አገልግሎት እየሰጡ አለመሆኑን ማረጋገጥ ችያለሁ። በዚሁ ምክንያትም አሽከርካሪዎች ለተለያዩ እንግልቶች እየተዳረጉ መሆኑን፣ ተሳፋሪዎችም ጭምር ለእንግልት መዳረጋቸውን ማረጋገጥ ችለናል። የአሶሳ ኖክ ነዳጅ ማደያ ኃላፊ ተወካይ ወይዘሮ ትዕግስት ማብሬ የቤንዚን አቅርቦት ችግሩ በመንገድ ላይ በሚደርስ ችግርና በተለያዩ ምክንያቶች ማደያው ላይ መቋረጡን ገልጸዋል።
መጉላላቶች አሉ፣ ግን እንደዛም ሆኖ አሁን ላይ የተስተካከለ ስለሆነ አስተካክለን እንጀምራለን ብለን እቅድ ላይ ነን። ከአንድ ወር ከ2 ወር በኋላ ስርጭቱን እንጀምራለን።
በዚሁ ጉዳይ ኢቲቪ ያነጋገራቸው የቤንሻንጉል ጉሙዝ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ አሲር ኢብራሂም በከተማው የተከሰተው የነዳጅ እጥረት ዘርፈ ብዙ ምክንያቶች እንዳሉት በመግለጽ የአቅርቦት ችግሩን ለመቅረፍ እየተሰራ መሆኑንም ጠቁመዋል።
በገጠሙ ችግሮች የነዳጅ እጥረት እዚህ ከተማ ላይ በጣም በስፋት የገጠመበት ሁኔታ ነው ያለው። አንደኛ እዚህ ከተማ ላይ ያሉት ማደያዎች ሙሉ በሙሉ ወደ አገልግሎት እንዲገቡ የማድረግ ስራ ነው የያዝነው ማለት ነው። አገልግሎት መስጠት የማይችል ደግሞ ውሳኔ ተወስኖ አሊያም ተሰርዞ ለአልሚ ባለሀብት የሚሰጥበት መንገድ ለማመቻቸት ስራ እየሰራን ያለ ነው ማለት ነው።
በአሽከርካሪዎች ብቻ ሳይሆን በመላው ሕብረተሰብ ላይ ጫና የፈጠረውን የነዳጅና የቤንዚን አቅርቦት በመቅረፍ የትራንስፖርቱን ዘርፍ ውጤታማ ለማድረግ እየተሰራ መሆኑ ተጠቁሟል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የቦረና ኦሮሞ የገዳ ስርዓት አካልና የዲሞክራሲ መገለጫ የሆነው የባሊ የስልጣን ርክክብ ስነ ስርዓት በቀጣዩ የካቲት ወር እንደሚካሄድ ተገለጸ። የባሊ የስልጣን ርክክቡን በማስመልከት የፓናል ውይይት ከፍተኛ ኃላፊ በተገኙበት ተካሂደዋል። ሐምራዊት ብርሃኑ ተጨማሪ አላት።
የቦረና ኦሮሞ የገዳ ስርዓት ከትውልድ ወደ ትውልድ እየተላለፈ ከ560 በላይ ዓመታትን ያስቆጠረ ነው። የገዳው ስርዓት አካል የዲሞክራሲ ተምሳሌት የሆነው የባሊ የስልጣን ርክክብ በየ8 ዓመቱ በመከናወን ዘንድሮ 72ኛው ላይ ደርሷል። የስልጣን ርክክብ ስርዓቱን ለማከናወን ሴቶች ባህላዊ ቤቶች፣ አልባሳት፣ ምግቦችን በማዘጋጀት ይሰማራሉ።
በቦረና ገዳ ስርዓት ላይ ሴቶች ትልቅ ስራ ነው ያላቸው። ማቴሪያል ያዘጋጃሉ። ይሄን የሚያምር ባህላዊ በዲዛይን ነው የሚያዘጋጁት። ይሄን ሁሉ እቃ ከቆዳ ነው የሚዘጋጀው። እነዚህን ሁሉ ያዘጋጃሉ። ብረታ ብረቶች፣ እነዚህ ቅልቅሌ የሚባሉ ለውበት ግን ይሄን የሚለብሰው ወንድ ልጅ የወለደች እናት ብቻ ናት፣ በቦረና culture ማለት ነው። ቤት የሚሰራው በቦረና ገዳ ስርዓቱ ሴት ልጅ ናት የምትሰራው። ከዛ ባህል ምግቦች አሉ የሚዘጋጀው። ኮቼ የሚባል የቦረና ባህል ምግብ ከስጋና ከቅቤ ብቻ የሚዘጋጅ፣ ምንም ነገር የማይገባበት የሚዘጋጃል። ቢያንስ ለአንድ አመት ከምንም ንክኪ የሚቆይ ማለት ነው፣ ማይበላሽ ማለት ነው። ከገብስ የሚሰራ፣ ገብስ በቆሎ ተደርጎ ተወቅጦ ከቅቤ ጋር ምሰራ አለ። ይሄን ሁሉ ሴቶች ነው የሚያዘጋጁት።
የቦረና ገዳ የስልጣን ሽግግር ከሌሎች የሚለየው በየ8 ዓመታት የሚመረጡት አባ ገዳ የገዳ ስርዓትን ከ8 ዓመታቸው ጀምረው እየተለማመዱ የመጡ መሆናቸው ነው። 71ኛው የቦረና አባ ገዳ ኩራ ጃርሶ በገዳ ስርዓት የስልጣን ማጠናቀቂያ 8ኛ ዓመታቸው ላይ ይገኛሉ። በቀጣይ ወር ስልጣኑን ለቀጣዩ አባ ገዳ ያስረክባሉ።
Gadooma ganna 8 kana.
እኔ 71ኛው የባሊ የገዳ ስልጣን የተቀበልኩ ነኝ። አሁን ደግሞ ለ72ኛው የባሊ የስልጣን ተረካቢ አስረክባለሁ። ይህ የገዳ ስርዓት በሰላማዊ መንገድ ስልጣንን መቀበልና ዲሞክራሲን በተግባር እንድናየው ያስቻለ ነው።
ቀጣዩ የባሊ ስልጣኑን የሚረከቡት አባገዳ ጉዮ ቦሩ የተሰጣቸውን ኃላፊነት ገዳው በሚፈቅደው ለመምራት መዘጋጀታቸውን ይናገራሉ።
Sirni Gadaa
የቦረና የገዳ የስልጣን ርክክብ ስርዓት በየ8 ዓመቱ ይከናወናል። የሚረከበውም አባገዳ ቀጣዩ የስልጣን ጊዜ የሰላም የአንድነት እንዲሆንለት ፈጣሪውን ይለምናል። ስርዓቱን ካሟላ በኋላ ስልጣኑን ይረከባል። እኔም ይህንን ስርዓት አሟልቻለሁ። በቀጣዮቹ ዓመታት ገዳው ከኔ የሚፈልገውን ስርዓት ለማሟላት በዓላማ ለመስራት አቅጃለሁ።
በዚህ ዓመት የሚካሄደው የቦረና ኦሮሞ የገዳ ስርዓት አንዱ አካል የሆነው የባሊ ስልጣን ርክክብ ስርዓቱን አስመልክቶ የፌዴራልና የኦሮሚያ ክልል ከፍተኛ ኃላፊዎች በተገኙበት የፓናል ውይይት ተካሂዷል። በመድረኩ የገዳ ስርዓት ዲሞክራሲያዊ የአስተዳደር ስርዓትን ለዓለም ያበረከተ ባህል መሆኑንና መሰል የባህል ዘርፉ እንዲጠበቅና እንዲጠናከር መንግስት በትኩረት እየሰራ እንደሚገኝ ተገልጿል።
የገዳ ስርዓት ዲሞክራሲን፣ ሰብአዊ መብትን፣ የህፃናት መብትን፣ የጾታ እኩልነትና ሀሳብን በነጻነት የመግለጽ መብትን ያረጋገጠ ስርዓት በመሆኑ ይበልጥ ልንጠብቀውና ልናለማው የሚገባ ነው።
Barii jijjiiramaa asii toorawwan xiyyeeffannoo
መንግስት ከለውጡ ወዲህ የባህል ዘርፉ እንዲጠበቅና እንዲጠናከር በትኩረት እየሰራ ይገኛል። ይህ የባህል የስልጣን ርክክብ ስርዓት ሰላማዊ በሆነ መንገድ ዲሞክራሲያዊ የሆነ የስልጣን ሽግግር የሚደረግበት ነው። የክልሉ መንግስት የገዳ ስርዓት በትምህርት ቤት እንደ አንድ ትምህርት እንዲሰጥ ወስኗል። ይህ ልጆች በትምህርት ቤት የዲሞክራሲ ስርዓት ልምምድን እንዲያዳብሩና ባህላቸውን እንዲያውቁ የሚያስችላቸው ነው።
በመርሃ ግብሩ የቦረና ኦሮሞ የገዳ ስርዓት የባሊ የስልጣን ርክክብ ስርዓት በየካቲት ወር ከ25 እስከ 30 እንደሚከናወን፣ 72ኛው አባገዳ ለሚቀጥሉት 8 ዓመታት እንደሚመሩትና በስርዓቱ መላው የኢትዮጵያ ሕዝብ መጋበዙን አባገዳዎች መልእክት አስተላልፈዋል።
አሽከርካሪዎች ከመናኸሪያ ከወጡ በኋላ ለተጨማሪ ክፍያ ያስገድዱናል ሲሉ የወልቂጤ ከተማ የሕዝብ ትራንስፖርት ተገልጋዮች ገለጹ። ችግሩን ለመቅረፍ የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ከዚህ ጉዳይ ጋር ግንኙነት ያላቸው ባለድርሻ አካላት ላይ እርምጃ እየወሰድኩ ነው ብለዋል። መለሰ አምዴ ዝርዝሩን ያቀርበዋል።
በወልቂጤ ከተማ መናኸሪያ የትራንስፖርት አገልግሎቱን ለማዘመንና የተገልጋዩን ማህበረሰብ እንግልት ለመቅረፍ ተገቢ ከተደረጉ አሰራሮች መካከል e-ticketing ወይንም ተሳፋሪዎች አስቀድመው የተቀመጠውን ታሪፍ ከፍለው የሚስተናገዱበት አገልግሎት አንዱ ነው። ይህ አሰራር ተገልጋዩ ማህበረሰብ ያልተገባ ክፍያ እንዳይከፍል የሚያግዝ ቢሆንም በርካታ አሽከርካሪዎች ከመናኸሪያው ከወጡ በኋላ አገልግሎቱን ተግባራዊ እንደማያደርጉና ተሳፋሪዎችም ለተጨማሪ ክፍያ እንደሚዳረጉ ይናገራሉ።
ሁለት ቲኬት ይቆርጡና ቲኬት ሞላ ይሉናል። ምንድን ነው ብለን በምንጠይቃቸው ሰዓት ውጭ ላይ ሰው አላቸው፣ ህጻናት ይዘዋሉ። እኛ ግን እነዛን ሰዎች አናያቸውም። መኪናዎቹ ደግሞ ለምን አይመጡም ብለን ስንጠይቅ ውጭ ውጭ አሁን ርቀት ስትሄድ ሚጭን መኪና አለ። ታሪፉን ፈርቶ ነው፣ ቲኬቱን ፈርቶ ነው። ቲኬት 320 ብር ይቆረጣል። ውጭ ላይ 400 ብር እየጫኑ ነው። ስንገባ ተሰለፍን። እስካሁን ድረስ በቀላሉ ፀሐይ እየመታን ነው። ግን ቢሮ ሄደን ጠየቅን፣ መኪና ይመጣል ነው የሚባለው። አዲስ አበባ ሄደን ሌላ ቦታ የምንሄድበት አማራጭ አለ። እስካሁን ገብተን ይኸው ምንም ያገኘነው መፍትሄም የለም፣ ምንም ነገር ማለት ነው።
አጋጣሚውን ያለውበት ቦታ አሪፍ ነው፣ ወረፋ የለውም፣ ብዙም ያን ያክል አይደለም። ግን አንዳንድ ቦታ ስታዩ ግን ሰው ይጉላላል። መኪኖቹ መግባት አለባቸው። ወደ አንድ ቦታ ያሉት ከአንድ ቦታ ብዛት ያሉት ወደ አንድ ቦታ shift መደረግ አለበት ብዬ አምናለሁ።
ከመናኸሪያ ውጪ የሚደረገውን ይህ ተገቢ ያልሆነ የታሪፍ ጭማሪን የሚተገብሩ አሽከርካሪዎች የመንገድ ላይ ጉዟቸውንም ጭምር ሕገወጥ በሆነ መንገድ እንደሚያልፉ ነው አሽከርካሪዎች የሚጠቁሙት።
ሁሉም አሽከርካሪ አንድ አይነት አይደለም። አንዳንዴ ከግቢ ከወጣ በኋላ ትርፍ የመጫን ነገሮች ሊኖሩ ይችላሉ፣ ከመናኸሪያ ግቢ ከወጣ በኋላ። ስለዚህ ያንን ትርፍ ነገሮችና እንትን ጭማሪ ነገሮች የሚጠይቅ አሽከርካሪ ካለ መንገድ ላይ ያው የሚገጥመው ነገር የሚታወቅ ነው። ያንን እንትን ባለው ልክ፣ ህገወጥ በሆነው ልክ የሚያልፍበትን መንገዱም ላይ እንደዛ አይነት ነገሮች የሚያጋጥሙ ነገሮች አሉ፣ በየቦታው ወጪዎች አሉ።
ይህን ችግር ለመቅረፍም መንግስት ተገቢውን እርምጃ እየወሰደ መሆኑን ነው የገለጸው።
እኛ እዚህ ግቢ ውስጥ በደንብ እንቆጣጠራለን። አንደኛ ለተሳፋሪው ግንዛቤ እንሰጣለን። ገንዘብ እንዳትጨምሩ፣ ቲኬት የያዘ ሰው እነዚህ ነገሮች ፈትሸን እናስወጣለን። ካጠገብ ዶሮ ገንዘብ ጨምሩ የሚል lobby የሚያደርግ አካል እንዳይኖር ክትትል፣ ቁጥጥር እናደርጋለን። ዋናው አሁን የተቸገርንበት ሚዲያውም ሊያግዘን የምንፈልገው ነገር ከወጣ ከዚህ ከከተማ ውጭ ከሄዱ በኋላ maybe የሚጨመሩ ነገሮች አሉ፣ ጨምሩ የሚባሉ ነገሮች አሉ። ያ ደግሞ መንገድ ላይ የሚቆም ትራፊክ፣ መንገድ ላይ የሚቆም ሕግ የሚያስከብር አካል ከዳር ቆሞ ተመልካች ከመሆን ይልቅ ምን ችግር አለ ብሎ የሚጠይቅ ከመጥፋቱ እንጂ እኛ ጋር ምንም አይነት ችግር እንደሌለ ላስረዳ እፈልጋለሁ።
Almost አሁን አንድ አመት ብለን መጥቀስ እንችላለን የጀመርነው። ለውጡ አለ ብለን የምንለው በፊት ከነበረው በአንጻራዊነት ነው። ሙሉ በሙሉ የጸዳ ነገር ላይኖር ይችላል። እኛ ባለን መረጃ ይሄ ደላላ የሚባለው actually ሁሉም ደላላ እየሆነ የመጣበት ሁኔታ በእርግጥ አለ። የከተማው የስምሪት ባለሙያም የደላላነት ሚና የሚጫወትበት ሁኔታ አንዳንድ ቦታ ላይ አግኝተናል። ለምሳሌ ብዙዎችን ያገድንበት ያባረንበት ሁኔታም አለ። የኛ የስምሪት ባለሙያ ሆነው የደላላነት ሚና የሚጫወቱ ህዝቡን በማንገላታት ሂደት ውስጥ ሚና ያላቸው ሰዎች አሉ። ይሄ በሂደት ይጠራል ብለን ነገር ግን ስራዎችን እየሰራን ነው።
በክልሉ በመናኸሪያዎች ውስጥ ያለውን የአሰራር ስርዓት ማዘመንና ከመናኸሪያ ውጭ ያለውን ችግር ለመቅረፍ ደግሞ መንግስት ከህብረተሰቡ ጋር በቅርበት ለመስራት ማቀዱን ነው የተገለጸው።
ኢቢሲ አሶሳ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እኚህ ነበሩ። ነስረዲን ሐሚድ ነኝ። ወደ ዋናው ስቱዲዮ መልሳችኋለሁ። ሰለሞን መቀጠል ትችላለህ።
ነስረዲን አመሰግናለሁ። መልካም ምሽት ይሁንልህ። እንቀጥላለን። ወደ ዋናው ስቱዲዮ ተመልሰናል። የሸኮ ብሔር ዘመን መለወጫና ምስጋና በዓል ቲካሻ ቤንጊ በነገው ዕለት በደማቅ ስነ ስርዓት ይካሄዳል። የዚሁ አካል የሆነው የክልሉ ከፍተኛ የስራ ኃላፊዎች፣ የሀገር ሽማግሌዎች የተገኙበት ትኩረቱን በዓሉ አከባበር ላይ ያደረገ የፓናል ውይይትም በዛሬው ዕለት ተካሂዷል። ይህንን ስነ ስርዓት እየተካተለ የቆየው ዘጋቢያችን ወንደሰን አፈወርቅ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ለአንተ ወንደሰን፣ እንደምን አመሸህ? እስኪ እንግዲህ የዚህ የዘመን መለወጫ በዓል አከባበር አስቀድሞ የተደረገው የፓናል ውይይት በተለይ እንደዚህ ያሉ ሀገር በቀል ትውፊቶችን ከፍ ከማድረግ አኳያ ያላቸው ፋይዳ ምንድን ነው?
ሰለሞን፣ ቀደም ሲል አንተም እንዳነሳኸው እንግዲህ የሸኮ ብሔር የዘመን መለወጫ እንዲሁም ደግሞ የምስጋና በዓል የማሳረጊያው ስነስርዓት በነገው ዕለት ነው የሚከናወነው። ከሰሞኑ በተለይ ደግሞ ከወሩ መጀመሪያ አንስቶ በተለያዩ ቀበሌዎች ጭምር ይህ የዘመን መለወጫ እንዲሁም ደግሞ የምስጋና በዓል ሲከበር ነበር። በዛሬው ዕለትም የፓናል ውይይት በሸኮ ሲካሄድ ነበር። እንግዲህ በዚያም የተለያዩ ሀሳቦች ተነስተው ነበር። በተለይም ደግሞ ከዚህ ከብሔሩ የዘመን መለወጫ እንዲሁም ከምስጋና በዓል ጋር ተያይዞ ታሪካዊ ዳራዎቹ በስፋት የተዳሰሱበት ነበር። ከዛ በተጨማሪነት በተለያዩ አጋጣሚዎች ያው ጫናዎች ነበሩ። ከነዛ ጫናዎች ጋርም ተያይዞ የመቋረጥ አጋጣሚ ነበርና ያም ጭምር የተዳሰሰበት ነበር። እንደ አጠቃላይ እንግዲህ በተለይ በዓሉን በስፋት ከማስተዋወቅ አንጻር እንዲሁም ደግሞ በይበልጥ እንዲከበር ከማድረግ አንጻር የተለያዩ ስራዎች እየተሰሩ እንደሆነ ነው ሲነገርም የነበረው። የተለያዩ የክልሉ የስራ ኃላፊዎችንም እንዲሁም ደግሞ የብሔሩ ተወላጆችንም ለማናገር ጥረት አድርጌ ነበር እና ከዚህ ጋር በተያያዘ እጅግ በጣም ሰፋፊ ስራዎች ሲሰሩ እንደነበር አንስተዋል። እንግዲህ ይህ የብሔሩ የሸኮ ብሔር የዘመን መለወጫ እንዲሁም ደግሞ የምስጋና በዓል በተለይ ደግሞ ባለፈው የምርት ዘመን በብሔሩ አባላት ዘንድ ምስጋና የሚቀርብበት ነው። ከተፈጥሮና ከሌሎች ነገሮች አደጋዎች እንዲሁ ተጠብቀው ምርታማነትን ያዩበት ይሆናልና ለፈጣሪያቸው ምስጋናን የሚያቀርቡበት፣ ከዛ በተጨማሪ ለቀጣዩ የምርት ዘመን እንዲሁ እንደ መዘጋጃም የሚሆንበት ነው። ምርቃት ተደርጎም የተለያዩ አዝርት የማሰራጨቱ እንዲሁም ደግሞ የመጸለይ ወይም ደግሞ የመማጸኑ ስራ የሚሰራ ነው የሚሆነው። ምርቃቶች የሚደረጉ ነው የሚሆነው ለቀጣዩ ምርታማነት ዘመን የመዘጋጃ ማለት ነው። ስለዚህ በነገው ዕለት ይህ ሁነት በስፋት ይጠበቃል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በቀጥታ ስርጭት ከሸኮ ለተመልካቾቹ የሚያደርስ ይሆናል።
ወንደሰን አፈወርቅ በቀጥታ መስመራችን መረጃውን ስላጋራህ እናመሰግናለን። መልካም ምሽት ባለህበት ይሁን። እንቀጥላለን። የተወደዳችሁ አጫጭር የውጭ ዘገባና የስፖርት ዘገባዎችን ላጋራችሁ። የዓለም ነዳጅ አምራችና ላኪ ሀገራት ድርጅት ኦፔክ የዩክሬን ጦርነትን ለማስቆም እንዲረዳ የዋጋ ቅናሽ እንዲደረግ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጥሪ አስተላልፈዋል። በመጨረሻም በአውሮፓ ታላላቅ ሊጎች በሳምንቱ ተጠባቂ ጨዋታዎች ይደረጋሉ። በእንግሊዝ ፕሪምየር ሊግ ማንቸስተር ሲቲ ከቼልሲ ነገ ሲገናኙ፣ በጣሊያን ሴሪ የሊጉ መሪ ናፖሊ ከጁቬንቱስ የሚያደርጉት መርሃ ግብር ደግሞ ትኩረትን አግኝቷል። የተወደዳችሁ በቀጥታ ስርጭት እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ይተላለፍላችሁ የነበረው የዛሬ አርብ ምሽት ቲቪ 57 ይሄው ነው። በያላችሁበት ስለተከታተላችሁን ምርጫችሁ አድርጋችሁም ስለቆያችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።